የተቃውሞና የሰላም ጥሪ ለአማራ ብሔራዊ ክልላዊ መንግስትና ለብአዴን መሪዎች፣ ባህር ዳር። ሀገራችን ኢትዮጵያ ባሳለፈችው ረዥምና ውጣ ውረድ የተሞላበት ጉዞ ውስጥ ብዙ ደግም ክፉም ገዢዎች ተፈራርቀውባታል። ሆኖም ከዛሬዎቹ ፋሽስታዊ ዘረኞችና አምባገነኖች የከፋ ለሀገር ጥፋት ብቻ ደግሶ የተነሳ የህወሓት መሪዎችን የመሰለ ግን አስተናግዳ አታውቅም። ይህ ጠባብ ጎሰኛ ድርጅት በሀገራችን ሉዓላዊነት በማፈራረስ፣ የህዝብን መብት በመርገጥ፣ ያሻውን ለም መሬት ነባር አርሶ አደሮችን ነቅሎ ለእኔ የሚላቸው ዘመናዊ መሳፍንታዊ ስርዓት ህግን በአዲሶቹ ርስት እየሰራ ይገኛል። እናንተ አቆምን ብላችሁ በህዝብ ጀርባ ላይ ተፈናጣችሁበት በስልጣን ማማ ፍጹም ሸፍጥና ብልጠት የተሞላበት ቋንቋን መሰረት ያደረገው የይስሙላ ፌዴራሊዝም በሀገራችን በዓለም ፊት ያስመሰከረችው ብቻ ሳይሆን ከራሷም አልፋ ለሌሎች የዓለማችን ጸልም ህዝቦች ዋስ ጠበቃ የሆነችበት የነፃነት ታሪኳን ሰብሮ ህዝብ እጅ ከውርች አስሮ ለሀገር በቀል ቅኝ ገዢዎች ያንበረከከ ስርዓተ መንግስት እንደሆነ ልንነግራችሁ ወደን። የበደሉ ጽዋ ሞልቶ እስኪፈስ መላው የኢትዮጵያ ህዝብ እየተፈረጀበት የአገዛዝ ሰበካው አሳር ፍዳውን እያየ ቢሆንም ዛሬ በዚህ ማስጠንቀቂያ በሉት ማንቂያ መልእክታችን ዋነኛ ፍሬ ነገር የሚያመለክተው እናንተ እንድትገዙት ተመርቆ በተሰጣችሁ የህዝብ እየደረሰ ያለውን ምስቅልቅል ለከት ያጣውን ይሉንታ የለሽ የህወሓት የንቀትና የወረራ እርምጃ ልጓም ታበጁለት ዘንድ ለመጠየቅ ነውና ወደ ፍሬ ነገሩ እንግባ። የአማራ ህዝብ እንደ ሌሎቹ ወገኖቹ ሁሉ ለዚች ሀገር በነፃነት መኖር እግሩን ለጠጠር ደረቱን ለጦር ሰጥቶ አስከብሮና አስጠብቋት ኖሯል። ጠባብ ጎጠኛው የህወሓት ግን ገና ከመነሻው ከ1968 ጀምሮ በድርጅታዊ ማኒፌስቶ ዝቶና ጦር ሰብቆ ሲነሳበት በጥፋቱና በእብሪቱ የራሱ ልጆች ግብዓት ሊጠቀም እንደሚችል ባይታሰብም በአማራ ተራራና ወንዝ በበረሃ ስም የሰየማቸው በትውልድ አማራ ያልሆኑ ሰዎች ቀስ በቀስ በሂደት ሲቀየሩ አዲሶቹ የቀድሞዎቹ የኢህዴን ማመሳሰያዎችን ስርዓቱን ያለ ተቃውሞ ታስቀጥላላችሁ ብለን አላመንም ነበር። ይሁን እንጂ እንኳን ልትሻሉ ብሳችሁ በመገኘታችሁ ከነዚህም አልፋችሁ ጌቶቻችሁን ለማስደሰት አሮጌ ቡትቶ ለብሶ ጫማ ሳይጫማ በባዶ እግሩ እየሄደ ሀገሩን ጠብቆ እናንተን ሱፍ ያለበሰውን ኩሩን በአገዛዝ ሸክም ጀርባው የጎበጠውን የአማራ ህዝብ በአደባባይ ተሳለቃችሁበት። ይህም ድርጅታችሁ ስለ ክፉ የአፍሪካ መሪዎች በቀድሞው የተባበሩት መንግስታት ድርጅት ዋና ጸሐፊ ኮፊ አናን ምሳሌ ከቅኝ ግዛት በኋላ የመጣውን የነፃነት ጣዕም ያልደረሳቸው አፍሪካውያን የቀድሞዎቹ ዳቦ ያድሉን የነበሩ ነጮች ናፈቁኝ ሲሉ ነገሩኝ ብለው አፍሪካ ህብረት አዳራሽ ውስጥ ያወሩትን አስታወሰኝ። ዛሬ ደግሞ በእናንተ ክፋት ገደብ ማጣት ህዝብ ትናንት የጠላቸውን ኮሎኔል መንግስቱን ናፈኩ ብሎ አደባባይ በግልጽ ነግሯችኋል። የአማራ ህዝብ በወባ መቆጣጠሪያና ማጥፊያ ድርጅት ይባል በነበረው ተቋም ከጤና ጥበቃ ጋር በማዋሃድ በሚል ሰበብ ለ2 ዓመታት ከሌሎቹ ክልሎች በተለየ መንገድ መስሪያ ቤቶችን ከነመድኃኒቶቻቸው አስችጋችሁ የወባ ወረርሽኝ ተነስቶ የብዙ መቶ ሺህ ወገኖች እልቂት ሲፈጸም በህዝብ ወገንተኝነት ለምን ብሎ የጠየቀ የክልል መሪ አልነበረም። የክልሉ ዕድሜያቸው ለወሊድ የደረሱ ወጣቶች በቤተሰብ ምጣኔ ሰበብ በወሊድ ማዘግየት ሳይሆን ጭራሽኑ የሚያመክን መርዝና በጤና ጥበቃ ውስጥ በተደራጁ ባለሙያዎች ተመርጦ በክትባት መርፌ መልክ ሲሰጥ ቢያንስ ጥቆማው ከደረሳችሁ በኋላ እንኳን እንዲቋረጥ ሳታደርጉ ማስቀጠላችሁ የአዋቂ አጥፊዎችና ተባባሪ የመሆናችሁን አስመስክራችኋል። የሰሜን ሱዳን የወደፊት ዝምድና በመሻት የለም መሬት ስጦታ ድንበር መካለል ስም የጎንደር የወሎ ለም መሬቶችን ከአማራ ህዝብ ነጥቀው ሊሰጥ ሲወሰን አዲስ ካርታ ሰርተው ሰቲት ሁመራን የመሳሰሉ ሰፋፊ የመንግስት የለሙ መሬቶች ላይ አዲስ ርስት ሲተክሉ ወልቃይት ጠገዴ በየትኛውም ታሪክ የትግራይ አስተዳደር ስር የኖረበት አንዳች መረጃ ሳይኖራችሁ ኤርትራን አስገንጥላችሁ ዳንኪራ እንደረገጣችሁ ሁሉ ዛሬም ከትግራይ ወንበዴ ጋር ተቃቅፋችሁ ደርብ ማለት አልበቃ ብሎ ሰይፋችሁን በህዝብ ላይ ከአፎቱ መምዘዝ ምን ያህል ስህተት እንደሆነ አውቃችሁታል? አረመኔው ህወሓት ከዚህ ሁሉ ዓይን ያወጣ ወረራ ሃይ ባይ በማጣቱ ዛሬም እስካሁን ባልደረሰባቸው የጎንደር ክፍለ ሀገር ማጠቢያ ወረዳዎችና የሽንፋን ተፋሰስ ለም መሬቶች የራሱን ሰዎች ወደ ሰሜን ሱዳን በማሻገር የተባበሩት መንግስታትን በማጭበርበር የስደት ተመላሽ ማቋቋሚያ ፈቃድ ተቀብሎ መልሶ ማቋቋም በሚል ሽፋን ከነባሩ አርሶ አደር መሬት እየነጠቀ መደልደሉን ቀጥሎበታል። ህወሓት መላውን ሀገር በመሰሪ ይስሙላ ፌዴራሊዝም በመጠቅለል በክልሎች አሻንጉሊቶችን በመሾምና በባነኑትም በመሻር በማሰር በመግደል 25 ዓመታት ሙሉ በሀገር ሀብት ፍጹም በትግራይ የበላይነት ጠቅልሎ በመያዝ ወደ ፍጹም ፈላጭ ቆራጭነት አሸጋግሮታል። በአሁኑ ሰዓትም ህዝብ ፍጹም የእነዚህ ፋሽስትና ጠባብ ብሔርተኛ ገመነኛ አምባገነን ድርጅት ማንነት በፍጹም ተረድቶ በነፃነት የሚያደርገው ትግል ውስጥ ይህንን ህዝባዊ ንቅናቄ ለመቆጣጠር በሚል በወገናችሁ ላይ በሰራዊታችሁ ቃታ ስቦ ምላጭ እንዲረግጥ ስታደርጉ ላይ ሆነው ትዕዛዙን ለመስጠት ተኩስ በለው ባዮች ነገ ከማይኖሩበት ወቅት ከገሌ ታዝዤ ነው ማለት ፍሬ የሌለው ቃል መሆኑን እንድትገነዘቡ ግድ ይላል። ነገ ቀኑ ጨልሞ እንደ አንበሳ የምታጓሩበት ልሳናችሁ ተዛብቶ ጡንቻችሁ ዝሎ እና በህዝብ አብራክ የተወለደው ሰራዊት እምቢ ለሀገሬ ለወገኔ ማለት ሲጀምር እንደ ውቅያኖስ በሰፋው ህዝብ መካከል የእግር መቆሚያ እንኳን አይኖራችሁም። ዝም ብሎ መቀመጥ ወይንም መተባበር ከአስነዋሪነት ድርጊት ፍጻሜ ከሆኑት የበለጠ ከታሪክ በፍርድም የሚያስጠይቅ እንደሆን ልትገነዘቡ ይገባል። ስደትም ዛሬ ወንጀለኞችን ተቀብሎ ለማስተናገድ ዓለም በሩን ዘግቷል። ፍትህ ሳጥን ውስጥ በወጥመድ የተያዘች አይጥ ያህል ከማቁለጭለጭ ከህዝብ ነፃነት በፊት ራሳችሁን ነፃ በማውጣት የምታፈናቅሉት፣ የምታሳድዱት፣ የምታስሩትን ከምትደበድቡትና ከምትገድሉት ህዝብ ጋር ታረቁ እንላለን። በመጨረሻም በእናንተ ውስጥ ህዝብን በአደባባይ እየዘለፈና እያዋረደ ለስርዓቱ ታማኝነት በማረጋገጥ ወደ ላይኛው የስልጣን ጫፍ የዘለቀውን አቶ አለምነህ መኮንን የመሳሰሉትን ሹምባሾች ጊዜ ሳታባክኑ ከመንበራችሁ በማሽቀንጠር የትግል ቁርጠኝነታችሁንና ከህዝብ ወገንተኝነታችሁን ልታሳዩን ተገቢ ነው። ዛሬ ትናንት አለመሆኑን በቃላት ሽንገላ ማስፈራሪያ ህዝባዊ ንቅናቄ ማዕበልን ለመቆጣጠር አለመቻሉን ትናንት በኦሮሚያ ብላችሁ በሰየማችሁት ክልል ዛሬ ደግሞ በባህር ዳርና በጎንደር ተመልክታችሁታል። ነገ ያ ሰልፍ በቁጣ ደግሞ በዱላ ያነሳል። ስለሆነም ጊዜ የለም። የሚያዋጣው ወደኋላ መለስ ብሎ የፈጸሙትን በደሎች በቅን ልቦና ተመልክቶ በይቅርታ ንስሐ መግባትና የህዝብ ወገን መሆንን ይጠይቃል። ድል ለኢትዮጵያ ህዝብ! ከመሬት ኢትዮ እስራኤል የሰብአዊ መብቶችና ነፃነት ድምፅ ምክር ቤት ኢየሩሳሌም።